Sunak is therefore elected as leader of the Conservative Party.
በከፍተኛ ጭብጨባና ሆታ ነበር የወግ አጥባቂ ፓርቲው አባላት የአዲሱ መሪያቸውን ሪሺ ሱናክን ሹመት የተቀበሉት። እንግሊዝም በታሪኳ ለመጀመሪያ ጊዜ እስያዊ ዝርያ ያላቸው እንግሊዛዊ ጠቅላይ ሚኒስትር ሊመሯት፣ ከገባችበት የኢኮኖሚ ውድቀት ሊታደጓት፣ በኮቪድ-19 ወረርሽኝ ጊዜ ያሳዩትን የአመራር ብቃት እንደሚደግሙት ተስፋ በማድረግ አዲሱን ሹመት አጽድቃለች። የ42 ዓመቱ ሪሺ ሱናክ ከ1804 ወዲህ የመጀመሪያው በዕድሜ ትንሹ ጠቅላይ ሚኒስትር ሆነዋል። የቀድሞ የፋይናንስ ሚኒስትር የፓርላማ አባል ሆነው ከተመረጡ በኋላ በ7 ዓመታት ብቻ ወደ ጠቅላይ ሚኒስትርነት በማደግም የመጀመሪያው እንግሊዛዊ ሆነዋል። የቀድሞ የባንክ ባለሙያ ሱናክና የቴክኖሎጂ ባለሙያ ባለቤታቸው አክሻታ መርቲ እንደ ሰንዴይ ታይምስ የዘንድሮ ሀብታሞች ዝርዝር 830 ሚሊዮን ዶላር ሀብት ያላቸው ሲሆን፣ ዘገባው የሱናክ ቤተሰቦች ከቀድሞዋ ዳግማዊት ንግሥት ኤልሳቤጥ በ410 ሚሊዮን ዶላር እንደሚበልጡም አትቷል። በዚህም በሀገሪቱ ታሪክ ጠቅላይ ሚኒስትር የንጉሳውያን ቤተሰቦችን በሀብት ሲበልጡ የመጀመሪያው ነው። በያዝነው ዓመት የሪሺ ሱናክ ባለቤት ከግብር ማጭበርበር ጋር ስማቸው ሲነሳ ቆይቷል። ዋሽንግተን ፖስት ባወጣው ሀተታ አክሻታ መርቲ ቋሚ መኖሪያዬ እንግሊዝ አይደለም፣ ስለዚህ ግብር አልከፍልም ማለታቸውንና ሪሺ ሱናክም በተመሳሳይ ጊዜ የዩናይትድ ስቴትስ መኖሪያ ፈቃድ እንዳወጡ አስነብቧል። አያይዞም ቃል አቀባያቸውን ጠቅሶ ባወጣው መረጃ ሱናክ የዩናይትድ ስቴትስ መኖሪያ ፈቃዳቸውን ባለፈው ዓመት መልሰዋል ብሏል። ኬንያና አሁን የታንዛኒያ አካል በሆነችው ታንጋኒካ ተወልደው በ1960ዎቹ ወደ እንግሊዝ በፍልሰት ከመጡ ህንዳውያን ቤተሰቦች የተወለዱት ሪሺ ሱናክ ከምርጫው በኋላ በዝግ ስብሰባ ለፓርቲያቸው አባላት ባስተላለፉት መልእክት ፓርቲያቸው ያለው አማራጭ አንድ መሆን አሊያም መክሰም ብቻ መሆኑን ተናግረዋል። የጠቅላይ ሚኒስትሩ ደጋፊዎች በቻንስለርነት የሰሯቸው ስራዎችና ሀብት በማካበት ያስመዘገቡት ስኬት ሀገሪቷን ካለችበት ማጥ ለማውጣት በተለይ በአሁኑ ጊዜ ትክክለኛው ሰው ያደርጋቸዋል ሲሉ ተደምጠዋል። ሱናክ ዛሬ በሰጡት መግለጫ የቀድሞዋ ጠቅላይ ሚኒስትር ሊዝ ትረስ እጅግ በተለየና አስቸጋሪ ወቅት ለሰጡት አገልግሎትና አመራር አመሰግናቸዋለሁ ብለው እጅግ የምወደውን ፓርቲና ብዙ የዋለችልኝን ሀገሬን አንድ በማድረግ አገለግላለሁ ብለዋል። ላለንበት ከፍተኛ የኢኮኖሚ ቀውስ እንዲሁም ለልጆቻችን የተሻለ ነገን ለመገንባት መረጋጋትና አንድነት ያስፈልገናል። ለዚህ ደግሞ በሐቀኝነትና በትህትና ለማገልገል ተዘጋጅቻለሁ፣ ለተሰጠኝም እድል አመሰግናለሁ ብለዋል። የሌበር ፓርቲዋ አንጀላ ራይነር ጠቅላይ ሚኒስትሩ በስልጣን ዘመናቸው ሊያደርጉ ስላሰቡት አንድም ነገር ሳይናገሩ እንዲሁ ነው ሹመቱ የተሰጣቸው ሲሉ የፓርቲውን አባላት ወቅሰዋል። አንጀላ ራይነር አያይዘውም በፓርቲያቸው በስኮቲሽ ብሔራዊ ፓርቲ፣ በሊበራል ዴሞክራትስና በአረንጓዴ ፓርቲ የተጠራው የጠቅላላ ሀገራዊ ምርጫ ጥያቄ ሊደመጥ ይገባል ብለዋል። የሁለት ሴቶች ልጆች አባት የሆኑት ሪሺ ሱናክ የጠቅላይ ሚኒስትርነት እድሉን ያገኙት የቀድሞዋ ጠቅላይ ሚኒስትር ሊዝ ትረስ ለ49 ቀናት ብቻ ሀገሪቷን መርተው ከስልጣን ለመልቀቅ በመወሰናቸው፣ ቀጥሎም ተፎካካሪዎቻቸው የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን እና የፓርላማ አባሏ ፔኒ ሞርዳውንት ከውድድሩ ራሳቸውን ማግለላቸውን ተከትሎ ነው። አዲሱ የወግ አጥባቂ ፓርቲው መሪ ነገ በይፋ 57ኛው የእንግሊዝ ጠቅላይ ሚኒስትር ከሆኑ በኋላ ካቢኔያቸውን በአዲስ መልኩ እንደሚያዋቅሩ ይጠበቃል። ለአሜሪካ ድምፅ አስተዋይ መለሰ ከለንደን።